ሰላም ጤና ይስጥልን። የተከበራችሁ የሚኪ ሪአክሽን ዩቲዩብ ቻናል ተከታታዮች፣ የሰዓቱን አጫጭር ዜናዎች ይዤ ቀርቤያለሁ። አብራችሁን ቆዩ አድማጭ ተመልካቾቻችን። ከዛ በፊት ግን ለሚኪ ሪአክሽን ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe በማድረግ እንዲቀላቀሉ ከወዲሁ ተጋብዛችኋል። ወደ ዜናው አመራለሁ። ወጣቱ መከላከያ ሰራዊትን እንዲቀላቀል ኮሎኔል ደመቀ ዘውዱ ጥሪ አቀረቡ። ወጣቱ በከፍተኛ ደረጃ መከላከያ ሰራዊት እንዲቀላቀል ኮሎኔል ደመቀ ዘውዱ ጥሪ አቅርበዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላም የሕዝብ ደህንነት ጉዳዮች መምሪያ ኃላፊ ኮሎኔል ደመቀ ዘውዱ አሸባሪው የትህነግ ወራሪ ቡድን በስልጣን በቆየባቸው ዓመታት መከላከያ በአንድ ብሔር የበላይነት እየተገነባ እንደነበር ገልጸዋል። ኢትዮጵያን የማፍረስ አጀንዳ ይዘው ትግራይን የማልማት ሀሳብ በሚያቀነቅኑ ኃይሎች ይመራ ስለነበር መከላከያ ሰራዊትን የኢትዮጵያ ተቋም እንደሆነ አምኖ ለመቀበል አስቸጋሪ ነበርም ነው ያሉት። ለዚህም ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊት ላይ የተፈጸመው ክህደትም የዚህ ውጤት ማሳያ እንደሆነም ተናግረዋል። ኮሎኔል ደመቀ የሰራዊቱን ቁመና የማስተካከል ስራ ከተሰራ በኋላ ሀገራዊ ስሜት ያለው ተቋም እየሆነ መምጣቱን ያስተዋልነውም ብለዋል። መከላከያ ሰራዊት በዚህ ጉዳይ ከሌሎች የክልልና የፌዴራል የጸጥታ ተቋማት ጋር በመሆን አሸባሪውን የትህነግ ወራሪ ቡድን እስከ መጨረሻው ለማጥፋት ትልቁን ድርሻ ወስዶ እየተፋለመ እንደሆነም ገልጸዋል። መከላከያ ከሌለ እንደ ሕዝብም እንደ ሀገር መቆም ስለማንችል በወልቃይት ጠገዴ ሴቲት ሁመራ ዞን ወጣቱ በከፍተኛ ደረጃ መከላከያ ሰራዊት እንዲቀላቀል፣ እንዲሰለጥን፣ እንዲታጠቅና ተቋሙን እንዲያጠናክር እየተሰራ መሆኑን አስታውቀዋል። በክልሉም ሆነ በዞኑ በልዩ ትኩረት እየተሰራበት መሆኑን በማንሳትም ወጣቱ በስፋት እየተመዘገበ እንደሆነ አመላክተው ወጣቱ አሁንም መከላከያ ሰራዊትን እንዲቀላቀል ጥሪ ማቅረባቸውን አማራ ሚዲያ ኮርፖሬሽን ዘግቦ አይተናል። የኢትዮጵያዊነት ቀን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በፓናል ውይይት በሸራተን እየተከበረ ነው። በፓናል ውይይቱ ላይ የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ፣ ሚኒስትሮችና ሌሎች የሀገሪቱ ከፍተኛ የስራ ኃላፊዎች ተገኝተዋል። በመርሃ ግብሩ ላይ ኢትዮጵያዊነትን የተመለከቱ የተለያዩ ዝግጅቶች እየቀረቡ ይገኛሉ። አድማጭ ተመልካቾቻችን፣ ይህ በእንዲህ እንዳለ ኢትዮጵያዊነት የኢትዮጵያውያን የመተሳሰሪያ ማንነት ነው ሲሉ ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩት ጽሑፍ ኢትዮጵያዊነት ብዝሃነት ማገሩ ያደረገና ጀግንነት አጥሩ የሆነ መገለጫ ነው ብለዋል። ከዚህ ባለፈም አንድነት አምዱ የሆነና ነፃነት መንገዱ ያደረገ መለያ መሆኑን አውስተዋል። አያይዘውም ኢትዮጵያዊነት ብዙ ባህል፣ ቋንቋ፣ እምነትና አመለካከት ያላቸውን የኢትዮጵያውያን አንድ በማድረግ ለአንድ ሀገራዊ ዓላማ የሚያቆም እሴት መሆኑን ገልጸዋል። የደቡብ ክልል ሕዝብና መንግስት ለመከላከያ ሰራዊት ከ85 ሚሊዮን ብር በላይ ድጋፍ አደረገ። የደቡብ ክልል ሕዝብና መንግስት ለሀገር መከላከያ ሰራዊት ለአራተኛ ዙር ከ85 ሚሊዮን ብር በላይ ግምት ያለው ድጋፍ አድርጓል። ክልሉ እስካሁን በአራት ዙር 295.9 ሚሊዮን ብር የአይነትና የገንዘብ ድጋፍ ማድረጉን መንግስት አስታወቀ። 1044 ሰንጋዎች፣ 986 በግና ፍየል እንዲሁም 20 መኪና ጭነት የተለያዩ ደረቅ ምግቦችና ሌሎች ቁሳቁስ በዛሬው ዕለት ለሀገር መከላከያ ሰራዊት አስረክቧል። አጠቃላይ ድጋፉም ከ85 ሚሊዮን 494 ሺህ ብር በላይ ግምት እንዳለው በርክክብ ወቅት ተነግሯል። በደቡብ ክልል በአጠቃላይ እስካሁን ባለው ሂደት በአራት ዙር በአይነት የተደረገው ድጋፍ ከ255 ሚሊዮን 928 ሺህ ብር በላይ ግምት ያለው ሲሆን በጥሬ ገንዘብ ደግሞ ከ40 ሚሊዮን ብር በላይ ገቢ ተደርጓል። ህዝቡ አሁን ለሀገሩ ሉዓላዊነት ደጀን ሆኖ እንዲቆም መጠየቁን ከደቡብ ክልል መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። አድማጭ ተመልካቾቻችን፣ ይህ በእንዲህ እንዳለ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ባህር ዳር ገቡ። የሲዳማ ክልል በአሸባሪው ትህነግ ኃይል ወረራ ለተፈጸመባቸው የአማራ ህዝብ ያለውን አጋርነት ለመግለጽ ርዕሰ መስተዳደሩ ባህር ዳር ገብተዋል። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ባህር ዳር ደጃዝማች በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል አድርገውላቸዋል። የሲዳማ ክልል አሸባሪው ትህነግ ወራሪ ኃይልን እየተፋለመ ላለ የወገን ሰራዊትና ለተፈናቀሉ ወገኖች የሚውል 40 የበሬ ሰንጋዎችን ጨምሮ የምግብና የመጠጥ ግብዓቶችን ድጋፍ አድርጓል። በቀጣይም አሸባሪ ኃይሉ እስከሚደመሰስ ድጋፉን አጠናክሮ እንደሚቀጥል ታውቋል ሲል አሚኮ ዘግቦ አይተናል። የደሴ ከተማ ወጣቶች እየመከሩ ነው። የደሴ ከተማ አስተዳደር ወጣቶች በወቅታዊ ህልውና ዘመቻ አጀንዳዎች የምክር መድረክ እየተካሄደ ነው። በውይይቱ ላይ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው፣ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ አስተባባሪ ዶክተር አለሙ ሲሜ እንዲሁም የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል ተገኝተዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው ወራሪው የትህነግ ኃይልን ለመቅበር ብሎም ለመላው ኢትዮጵያ ስጋት ወደማይሆንበት ደረጃ ለማድረስ የዚህ ትውልድ ወጣት ታሪካዊ ኃላፊነት አለበት ብለዋል። ዶክተር አለሙ ሲሜ በበኩላቸው ወያኔን ብቻ ሳይሆን ተላላኪዎችን ጭምር መቅበር ይጠበቅብናልም ብለዋል። የሽብር ቡድኑ በደረሰባቸው አካባቢዎች ሁሉ የከፋውን የሽብር ጥቃት፣ የመብት ጥሰትና አሰቃቂ ወንጀል ፈጽሟል ያሉት የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል በአማራ ሕዝብ ላይ ሂሳብ አወራርዳለሁ ቢልም እየተደመሰሰና እየተቀጣ በመሆኑም እንኳን ደስ አላችሁ ብለዋል። የህልውና አደጋውን መመከት ለፍትሐዊነት ጥያቄ የለውም ያሉት አቶ አበበ አባቶች ያስረከቡን ሀገር ማስቀጠል ታሪካዊ ኃላፊነታችን በመሆኑ ትግላችን ይቀጥል ሲሉ አስረድተዋል። ለዚህም የደሴ ከተማ ወጣቶች እውነተኛው ኢትዮጵያዊነታችሁን በዚህ ታሪካዊ ጊዜ ያሳዩ ሲሉም ጥሪ አቅርበውላቸዋል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር በለጠ ሞላ ባስተላለፉት መልእክትም አማራን ለማዋረድ ለመጣ ኃይል አንድ ሁነን መመከት ይጠበቅብናል፣ ወጣቶችን መከላከያና ልዩ ኃይሉን በመቀላቀል ማሳየት እንደሚጠበቅባቸው አንስተዋል። በመድረኩ የትህነግ ኃይል የህልውና አደጋነትና ምን መደረግ አለበት በሚሉ ጉዳዮች ላይ የጥናት ጽሑፍ ቀርቦ ውይይት ተደርጎበታል። በቲሃ በኩል ተንቀሳቅሶ ሽንፋና መተማን ለመቆጣጠር የሞከረው የአሸባሪው ትህነግ ቡድን በአራቱም አቅጣጫ መመታቱን ብርጋዴር ጄኔራል ናስር አባዲንጋ አስታወቁ። የስምንተኛ መካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጄኔራል ናሲር አባዲጋ አሸባሪው የትግራይ ኃይል 11 ፓትሮል ተሽከርካሪ መኪና፣ ስድስት የቁስለኛ ማመላለሻ አምቡላንስ በቲሃ አስገብቷል ነው ያሉት። ከቲሃ እስከ ሽንፋ ባለው መስመር አሸባሪው የትህነግ ወራሪ ቡድን 1400 ኃይሎችን አሰልፎ እየተዋጋ ነው ነው ያሉት። ከዚህ መካከል የ200 የሚያህሉት የቅማንት ጽንፈኛ ታጣቂዎች መሆናቸውን ጄኔራሉ ገልጸዋል። 160 የሚሆኑትም ብሬን፣ ስናይፐር፣ ክላሽና የነፍስ ወከፍ ቦምብ የታጠቁ ናቸው። ይህ ኃይል በቲሃ በኩል ተነስቶ ሽንፋና መተማን በመቆጣጠር ለመንቀሳቀስ ቢሞክርም በአራቱም አቅጣጫ ተመቶ ተሸንፏል ነው ያሉት ጄኔራሉ። አሁን ላይ እየተበተነ ነው ያለው በቲሃ ለመውጣት ሙከራ ቢያደርግም በአካባቢው ሚሊሻ መለቀሙን፣ በርካታ መሳሪያ መማረኩን፣ ጥይት መጨረሱና በረሃብ እያለቀ መሆኑንም ጄኔራሉ ገልጸዋል። የዞኑ ማህበረሰብ ለውጊያው እያደረገ ላለው ሁለንተናዊ ድጋፍም ጄኔራሉ ምስጋና ማቅረባቸው ተዘግቧል። ይህ በእንዲህ እንዳለ ከሰሞኑ የጋምቤላ ግጭት ጀርባ ራሱን የጋምቤላ ነጻነት ግንባር የሚለው ቡድን እንደሚገኝበት ተነገረ። በጋምቤላ ክልል ባለፈው ሳምንት ተከስቶ ለአምስት ሰዎች ሞት ምክንያት የሆነው ግጭት ጀርባ በክልሉ በተካሄደው ምርጫ ተሳታፊ የነበረውና ራሱን የጋምቤላ ነጻ አውጪ ግንባር ጋነን በሚል ስያሜ መጠራት የጀመረው የጋምቤላ ሕዝቦች ፍትህ ለሰላምና ልማት ዲሞክራሲ ንቅናቄ እንደሚገኝ ተገለጸ። የጋምቤላ ርዕሰ መስተዳድር አቶ ኡመድ ኡጅሉ ለሪፖርተር እንዳስታወቁት በጋምቤላ ባለፈው ሳምንት የተከሰተው ግጭት መንስኤ በክልሉ በተካሄደው ምርጫ ተሳታፊ የነበረው የጋምቤላ ሕዝቦች ፍትህ ለሰላምና ልማት ዲሞክራቲክ ንቅናቄ ጋፍሰልዴን ነው። ፓርቲው በምርጫው ከተሸነፈ በኋላ ወደ ጫካ በመግባት ራሱን የጋምቤላ ነጻነት ግንባር ብሎ በማወጅ ለሽብር መንቀሳቀስ መጀመሩን ተናግረዋል። ርዕሰ መስተዳደሩ ጨምረው እንዳሳወቁት ፓርቲው ከምርጫው በኋላ ሽብር ለመፈጸም እንደሚመቸው በአሸባሪው ከተፈረጀ ህወሓትና የሸኔ ቡድን ጋር በመተባበር የተለያዩ አፍራሽ ድርጊቶችን እያከናወነ ነው ብለዋል። የክልሉን ሰላም ለማፍረስ በተደጋጋሚ በግጭት የሚታወቁትን ሁለቱን ብሔረሰቦች ማለትም አኝዋክና ኑዌር እንዲሁም በክልሉ የሚገኙትን አምስቱን ብሔረሰቦችና ሌሎች ብሔረሰቦችን ለማጋጨት ጥረት ማድረጋቸው እንደተስተዋለ ርዕሰ መስተዳደሩ አስታውቋል። አድማጭ ተመልካቾቻችን፣ በመጨረሻም የሞሐመድ ጋዳፊ ልጅ ከእስር ተለቀቀ። የቀድሞው የሊቢያ መሪ ሶስተኛ ልጅ ሳዕዲ ጋዳፊ ከ2014 ጀምሮ በሊቢያ ከታሰረበት የትሪፖሊ ማረሚያ ቤት መፈታቱ ተሰማ። ሳዕዲ ጋዳፊ የሊቢያ ልዩ ኃይል አዛዥ ሆኖ አገልግሏል። በፈረንጆች 2011 አባቱ ከስልጣን መወገዳቸውን ተከትሎ ወደ ኒጀር መኮብለሉ ይታወሳል። በወቅቱም በኒጀር በለስ ሳይቀናው ለሊቢያ ተላልፎ ከተሰጠ በኋላ በማረሚያ ቤት አሳልፈዋል። አሁን ላይ ቀርቦበት ከነበረው ግድያን ጨምሮ ከተጠረጠረባቸው ወንጀሎች ነፃ መሆኑን በመረጋገጡ ከማረሚያ ቤት ተፈቷል። ሳዕዲ ጋዳፊ ነፃ መባሉን ተከትሎ በግል ጀት ወደ ኢስታንቡል ማምራቱን ቢቢሲ አስነብቧል። የሊቢያ መንግስትም የልጁን መለቀቅን ለብሔራዊ እርቅ መንገድ ይከፍታል ብሎ እንደሚያምን ገልጿል።